ሰላሙ አለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ ይህ ሀሪማ ወቅታዊ ነው። በዛሬው ዝግጅታችን ባለፈው እንደተመለከታችሁት ላለፉት 3 ዓመታት በርካታ ጥረቶችን ከህዝቡ በሚነሱ ጥያቄዎች ላይ መነሻ በማድረግ ሲያደርግ የነበረው የግብረ ኃይል የአቋም መግለጫ አውጥቶ ነበር። ይህ የአቋም መግለጫውን መነሻ በማድረግ ብዙ ሰዎች ወደኛ ጥያቄዎችን ሲልኩ ነበር። ምን አገኙ? የአቋም መግለጫው ምን ውጤት አመጣ? በውጤቱ መሰረትስ የት ቦታ ምን ተካሄደ? ማን ምን ምላሽ ሰጠ? መንግስት በዚህ ውስጥ ያለው ሚናስ እንዴት ነበር? በቀጣይስ ምን አስበዋል? እባካችሁ ጠይቁልን እያሉ ተደጋጋሚ ጥያቄዎች በጽሁፍም በስልክም ወደኛ ሲመጡ ነበር። ይህንም በተመለከተ ምላሽ ለመስጠት የግብረ ኃይሉ አካላት እዚህኛ መሀል ተገኝተዋል። እስካሁን በነበረው ሂደትና ወደፊት ስላለው አጠቃላይ እቅድ ማብራሪያ ሊሰጡን ከግራና ቀኝ የተገኙትን እንግዶች እያመሰገንን አሁን ወደ ምላሻቸው እንሄዳለን። አብራችሁን ቆዩ። በቅድሚያ የህዝብ ግንኙነት ኃላፊው አቶ ሰይፉ፣ ይህ መግለጫ ምን ምላሽ አመጣ? መግለጫችሁ በጣም በሰፊው ሲጠብቃችሁ ከነበረው ማህበረሰብ ምን አይነት ስሜትን አስገኘ? መግለጫው እንዲደርስለት ለፈለጋችሁት አካልስ ደረሰ ወይ? እስቲ እነዚህንና ተያያዥ ጉዳዮች እንዲያነሱልኝ በቅድሚያ ዕድሉ ለእርሶ ልስጥ።
መርሐባ። እሺ፣ ብስሚላህ ራህማን ራሂም። እንግዲህ እንደሚታወቀው መግለጫው ላይ ህዝቡም እንደተከታተለው እንደዚሁም ሁሉም ጋር እንደደረሰው ማለት ነው። መግለጫው ላይ ዝርዝር የመጣንባቸው ሁኔታዎችና በቀጣይ መስተካከል አለባቸው የምንላቸው ነገሮችን ጠቅሰናል። ከጊዜው የመጨረሻ ሰዓት ከመሆን አንጻር፣ ከጊዜው ማለቅ አንጻር ጋር እንግዲህ አስተያይተን በ3 ቀን ውስጥ ምላሾች እንዲሰጡን፣ በ3 ቀን ውስጥ ይሄ ምላሽ የማይሰጠን ከሆነ ግን ወደሚቀጥለው ሁኔታ እንሄዳለን የሚል ነበረ። እንግዲህ በዚህ በተባለው 3 ቀን ውስጥ ምን ተገኘ የሚለውን ነገር ለማየት እንግዲህ በመግለጫው በአብዛኛው ከምርጫው ጋር የተያያዘ ነው። ከምርጫው ወቅታዊ ሁኔታው እሱ ስለሆነ፣ ከምርጫው ጋር የተያያዘ ስለሆነ በ3 ቀን ውስጥ ባልነው መሰረት መግለጫው ለህብረተሰቡ የደረሰው ቅዳሜ ነው። እሁድን ውሎ ሰኞ የፌዴራሉ ምርጫ አስፈጻሚ ቦርድ ጥሪ አድርጎልን ነበረ። በዚህም ሰፊ የሆነ ውይይት፣ የግማሽ ቀን የሚሆን ውይይትን ከምርጫ አስፈጻሚ ቦርዱ ጋር አድርገናል። በዚሁም ያነሳናቸውን ጥያቄዎች አንድ በአንድ ከመግለጫው ላይ እያዩ በዛ ላይ ከኛ የሚፈልጉትን ማብራሪያዎችን እየጠየቁ ከነሱም ደግሞ ምላሽ የሚሆን የማብራሪያ አይነት ነገሮችን እየሰጡን ሰፊ ውይይቶችን አድርገናል። መግለጫችን ላይ እንግዲህ እንደጠቀስናቸው አንደኛው የምርጫው ሂደት እየሄደበት ያለው ሁኔታ በተለይ ከላይ ጀምሮ እስከ ታች ድረስ የምርጫ ቦርዱ ስራ በመጅሊሱ ጣልቃ ገብነት በየቦታው እስከ ዞን፣ በወረዳ፣ ከዛም በታች በክፍለ ከተሞችም ደረጃ የምርጫ ቦርዱ ስራ ላይ መጅሊሱ ጣልቃ እየገባ እያደናቀፈና እንዳይሳካ ወይንም ደግሞ የራሱን ዓላማ ሊያሳካበት እየሄደ ነው የሚለውን ላይ ሰፊ ውይይት አድርገናል። በዚህም ላይ ይሄ መስተካከል እንዳለበትና በፍጹም ይሄ እየተደረገ ከሆነ ስህተት ነው በሚል ላይ ደርሰናል። እንደ ማስረጃ የአዲስ አበባ መጅሊስን፣ የአዲስ አበባ ምርጫ ቦርድን እንደ ማስረጃ አንስተን በዛ ላይ ውይይት አድርገናል። ስለዚህ የመጅሊሱ በምርጫ ቦርዱ ስራ ላይ ጣልቃ መግባቱ ይሄ በፍጹም ስህተት ነው፣ ማስተካከል ያለብን ነገር ነው ብለው ወስደዋል ማለት ነው። ሌላ በሀገር አቀፍ ደረጃ ያነሳናቸው በምርጫው ላይ ያልተሳተፉ የአህለ ሱና ወልጀማዓ ሱፊያ መስጊዶች በአንዳንድ ክልሎች፣ በአንዳንድ ዞኖች ሙሉ በሙሉ በሚባል ደረጃ፣ በአንዳንድ ክልሎች ከፊል በሆነ ደረጃ፣ በአንዳንድ ቦታዎች ደግሞ እንደዚህ ያሉትን ከምርጫ ውጭ የሆኑትን መስጊዶችን በተመለከተ እንደዚሁም ሰፊ ውይይት ነው ያደረግነው። በዛ ላይ ማስረጃችንን ይዘን ነው የቀረብነው እኛ ማለት ነው። ለምሳሌ እንደ ኦሮሚያ በምርጫ ውስጥ ያልተካተቱ መስጊዶችን በከፊልም ቢሆን ይዘን ቀርበናል። ከ2173 አካባቢ መስጊዶችን ከምርጫ ቦርዱ ጋር የተፈራረምንበት ነው ማለት ነው። እነዚህ ወደ ምርጫ አልገቡም የሚል ነገር ላይ ይሄንን በማስረጃ አስደግፋችሁ ስላመጣችሁልን ይሄ ለእኛ ግብዓት ይሆነናል፣ ትክክለኛ ማስረጃም ነው ያመጣችሁት፣ ተቀብለናል የሚል እና እንደውም ደግሞ እነዚህን መስጊዶች ወደ ምርጫው የማስገባት ይሄ የእኛ ግዴታችን ነው፣ ወደ ምርጫው እንዲገቡ እናደርጋለን የሚሉ ጉዳዮች ላይ እንዲሁም ከስምምነት ላይ ተደርሷል ማለት ነው። ቀጥሎ ያነሳናቸው ከዚህ በፊት የዑለማዎች አማካሪ ቦርድ የሚሆኑ የድልድል ሁኔታዎች ላይ እንደዚሁም ጥያቄዎችን አንስተን ነበረ። በዛ ላይም ውይይት ተደርጎ በቅርቡ ወደ ስራ ይገባሉ የሚል ጉዳይ ላይ ውይይት ላይ እና በዚህ ላይ ደርሰናል ማለት ነው። ሌላው በአንዳንድ በኩል በተለይ በኦሮሚያ በኩል የተነሱት አንዳንድ ችግሮች ነበሩ። ይሄም ምንድን ነው? የኦሮሚያ መጅሊስ አሁንም በጣልቃ ገብነት ምርጫውን እያወከ ካለበት አይነት ነገሮች ውስጥ አንዱ ለልማት መዋጮ የሚሆን 10 10 ሺህ ብር ለመጅሊሱ ያልከፈሉ ምርጫ ላይ እንዳይሳተፉ በማለት ምርጫ ቦርዱ ላይ፣ የክልሉ ምርጫ ቦርዱ ላይ ተጽዕኖ እየፈጠረ ባለው ነገር ላይም እንደዚሁ ውይይቶችን አድርገናል።
ይቅርታ፣ እዚህ ጋር አቶ ሰይፉ ጥያቄ ላነሳ ነው። ክፍያው ለምንድን ነው?
አዎ፣ እንግዲህ ክፍያው በመሰረታዊነት እኛ ክፍያውን አንቃወመውም በመሰረታዊነት፣ ምክንያቱም የኦሮሚያ መጅሊስ የጽህፈት ቤት ህንፃ ገዝቷል በቅርቡ። ለዛ ጽህፈት ቤት ህንፃ መግዣ የሚሆን መዋጮ የሚል ገንዘብ ነው እየሰበሰበ ያለው ማለት ነው። እኛ መሰረታዊ ተቃውሟችን ግን ምንድን ነው? ለምርጫው ቅድመ ሁኔታ መሆን የለበትም የሚል ነው ጥያቄያችን ማለት ነው። ምርጫውን ለመሳተፍ ይህንን ገንዘብ ክፈሉ የሚለው ነገር መሰረታዊ ጥያቄ መሆን የለበትም። ይሄ የገንዘብ መዋጮ ምርጫው ካለፈም በኋላ ይደርሳል።
እንደ ቅድመ ሁኔታ አስቀምጠውታል።
እንደ ቅድመ ሁኔታ ግን መጅሊሱ አስቀምጠውታል። አሁን ሁለት clash የሚያደርጉ የሚጋጩ ነገሮች አሉ። ምርጫ ቦርዱ ይሄን አላስቀመጠም። ያስቀመጠው መጅሊሱ ነው። መጅሊሱ ለኦሮሚያ ምርጫ ቦርድ አስፈጻሚ ይሄንን መመሪያ ሰጥቶታል። የኦሮሚያ ምርጫ ቦርድ ይሄንን የመጅሊሱን ትዕዛዝ ተቀባይነት አስገኝቶ ወይም ደግሞ ወስዶ ስራ ላይ እያዋለ ነው ማለት ነው። በዚህ ላይ ነው አንድ ትልቁ ተቃውሟችንን ያነሳነው ማለት ነው። በዚህ ላይ እኛ ሁሉም መስጊዶች ከሆኑ፣ ከቦርዱ ሊቀመንበር የተነሳልን መልስ ሁሉም መስጊዶች የሚከፍሉ ከሆነ፣ በሁሉም side ያሉ መስጊዶች የሚከፍሉ ከሆነ የእናንተን ብቻ ለይተን አትክፈሉ ማለት አንችልም የሚል ሀሳቦችን ያነሳው። እኛ ደግሞ መሰረታዊ ጥያቄ መሆን የለበትም። ምርጫ የመብት ነው። ምርጫ መብት ነው። መምረጥም መመረጥም መብት እስከሆነ ድረስ፣ ምርጫው ሁሉን አሳታፊ ሁሉን አካታች እስከሆነ ድረስ ቅድመ ዝግጅት ወይ ደግሞ ቅድመ ሁኔታ ኖሮት ሳይሆን ማንም ሰው በነፃ ወደ ምርጫው ያለምንም ተጽዕኖ መግባት አለበት የሚሉ ጥያቄዎችን ነው ያነሳነው። በዚህ ላይ እንግዲህ ብዙ ጭቅጭቆችን ካደረግነውና ንግግሮችን ካደረግን በኋላ ከመስማማት ደርሰናል ማለት አይቻልም። ምክንያቱም የክልሉ መጅሊስ ከዚህ በፊት ያወጣው ነው፣ ከምርጫው process በፊትም ያወጣው ነገር ነው። ይሄንን እንግዲህ እሱ ያወጣውን ሕግ ተው ማለት አልችልም የሚል መልስ ነው ምርጫ ቦርዱ የሰጠው ማለት ነው። አሁን ምርጫ ቦርዱ እንደ ፌዴራል ምርጫ ቦርድ የሁሉንም ክልል ምርጫ ቦርዶች በበላይነት ይቆጣጠራል። የሁሉንም ክልል ምርጫዎችን በበላይነት የሚያሳልጠው እሱ ነው። ስለዚህ ዩኒፎርም የሆነ ህጎች ሊኖሩት ይገባል ማለት ነው። ምሳሌ ኦሮሚያ ላይ ይሄ procedure ተደርጎ አማራ ላይ ይሄ ከሌለ፣ ሀረር ላይ ይሄ ከሌለ መሆን የለበትም፣ ቅድመ ሁኔታ መሆን የለበትም ማለት ነው። ይሄ በዚህ ጉዳዮች ላይ እንግዲህ ነው ሰፊ ንግግሮችን ካደረግን በኋላ በአጠቃላይ ከቦርዱ ጋር የነበረው በወቅቱ የነበረው ውይይት ምን ይመስላል ካልን ሰጥቶ በመቀበል ላይ የተመሰረተ ውይይቶችን ያደረግነው ማለት ነው። ምክንያቱም እነዚህ ከምርጫ ውጭ የሆኑ መስጊዶች በፍጹም ከምርጫ ውጭ መሆን የለባቸውም የሚል ነው። ሙሉ መረጃዎች ከደረሰን በኋላ ወደ action ስንገባ ምን ይሆናል የሚለውንም አብረን እናያለን የሚሉትን መልሶችም አንድ ላይ አንስተውልናል። ይሄ ነው። ሁለተኛው አንዳንድ ማስተካከያዎችን በአስቸኳይ እናደርጋቸዋለን የሚሉ ነገሮች እንግዲህ ታይተዋል። ይሄ እንግዲህ በመጀመሪያዎቹ 3 ቀናቶች ውስጥ ከዚህ መግለጫ ተገኘ የምንለው ነገር ነው ማለት ነው። እንግዲህ ይሄንን ይመስላል ማለት ነው።
ወደ ሼህ ሳልሕ እንምጣና ደግሞ እንግዲህ እስካሁን ድረስ ግብረ ኃይሉ የሄደባቸው ረዥም ርቀቶች አሉ። በተደጋጋሚ እንደሚሰማው የማይገባ የሆነ ችግር ውስጥ እናንተ ለመክተት ሲሞከር ነበረ። ግን ከመንግስት ጋር በመነጋገር ጉዳዩን እጅግ ሰላማዊ በሆነ መንገድ እንዲሄድ፣ ህዝቡ እንዲረጋጋ፣ ምክንያቱም የሃይማኖት ጉዳይ በጣም sensitive ነው ይታወቃል። እጅግ ስሜታዊ ያደርጋል። ስለዚህ ህዝቡ በጣም ተረጋግቶ እንዲሄድ በማድረግ በኩል ከፍተኛ ጥረት እንደነበራችሁ ይታወቃል። ከመንግስት ጋርም ጉዳዩን በማስረዳት በኩል እባካችሁ ይህን ነገር መፍትሄ ስጡን በማለት ከሰላም ሚኒስቴር ጋር በተደጋጋሚ ስትሰሩ እንደነበር ይታወቃል። ሰላም ሚኒስቴርም አቅም በፈቀደ መጠን ሲያግዛችሁ እንደነበረ መረጃው አለ። ይህን መግለጫ ከሰጣችሁ በኋላ ዘገያችሁ፣ ብዙ ነገር ሲነሳ የነበረው እንዳለ ሆኖ ግን ይሄ የፌዴራል ምርጫ አስፈጻሚ ቦርድ ብዙ የሚነሳበት ጥያቄ አለ። በጣም ብዙ የሚነሳበት ጥያቄ አለ። አንደኛው ጥያቄ ቀኝ እጅና ግራ እጅ ሆኖ ነው የሚጫወቱት ነው። ራሱ መራጭ ነው፣ ራሱ አስመራጭ ነው፣ ራሱ የቅሬታ ሰሚ አካል ነው። ሁሉ ነገር ራሱ ነው። የሚታወቁ ፊቶች የሚታወቁ ሰዎች ናቸው። ለይስሙላ አንድ ሁለት ሰዎች ተቀምጠዋል ከሱፍያ ተብሎ ግን እነሱም ሰዎች ቢሆን ሲሰሩ የነበረው ለረዥም ዓመታት ከነዚህ ሰዎች ጋር እንደሆነ ይሰማል። ስለዚህ ከዚህ አንጻር እናንተ ባወጣችሁት መግለጫ መነሻነት ብቻ ወይም ሰላም ሚኒስቴር ካስቀመጠው መንግስት ከያዘው ሰላማዊ አቅጣጫ ጋር ብቻ ተያይዞ የምርጫ ቦርዱ በቀጣይ ታማኝ ባይሆን ምንድን ነው የምታደርጉት? በቀጣይ ምንድን ነው የሚኖራችሁ እቅድ? መቼም ህዝቡ ቁጣውን ዋጥ አድርጎ ተቀምጦ ያለው የእናንተን አካሄድ በማየት የትልልቆቹን አሊሞች ሰብር በማየት ነው እንጂ አሁን ኦሮሚያ መጅሊስም ራሱ ባላችሁበት ብዙ የሚነሳ ጥያቄ አለ። ብዙ ህንፃው መገዛቱ ራሱ በየትኛው መንገድ ብዙ የተነሱ ማህበራዊ ሚዲያ ላይ የሚንሸራሸሩ ነገሮች ነበሩ። ብዙ እኛ የእናንተን መንገድ ተከትለን የትልልቆች የዑለሞቻችን መንገድ ተከትለን በአደብ መሄድ፣ መንግስትም ሰላም ነው የሚፈልገው በሰላም መሄድ ይገባል ብለን ነው እንጂ እንደ ሀሪማ ወቅታዊም በርካታ ጥቆሞች እኛ ጋር ይመጣሉ። ለምሳሌ በየቤቱ የሚካሄዱ የምርጫ እንትኖች እየተገኙ ነው። በጣም ያስቃል። በጣም ምርጫ ተብሎ እንኳን ሃይማኖታዊ አይደለም መንግስታዊ ዓለማዊ በሆነ ህይወት እንኳን ራሱ እንደዚህ አይነት ስህተት የትኛውም ሀገር ላይ ታይቶ አይታወቅም። በየቤቱ ውስጥ ምርጫ ማካሄድ በድብቅ ነው የተገኙት። ተደጋጋሚ አድራሻቸውን ላይ እየተጠቀሰ እየተቀመጡ እያየን ነው። ምን ያህል እነዚህ ሰዎች በቀጣይነት ታምኗቸዋላችሁ? ወይም ይሄ የምርጫ አስፈጻሚ የሚባለው አካል ራሱ ምን ያህል ታማኝ ነው? ባይታመን ምንድን ነው ቀጣይ እቅዳችሁ? እስቲ ሼህ ሳሌ ይሄን ደግሞ ምላሽ ይስጡን።
ብስምላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ቅድም ወንድሜ ሰይፉ በሰጠው ሀሳብ ላይ አንድ የምጨምረው ነገር አለ። ምን ተገኘ የሚለው ላይ ተጨባጭ መሬት የወረደ ተገኘ የምንለው በዝርዝር እንደዚህ ለህዝብ የምናቀርበው ነገር የለንም። ነገር ግን በዑለማ ዘርፍ ላይ ዑለማ እጩ መልማይ የሚባለውን ራሳቸው ነበር የሚመለምሉት። አሁን እስከ ወረዳ እስከ ታች ወርዶ መስጊድ ድረስ እየመለመሉ ነው ያለው ብቻቸውም ማለት ነው። ስለዚህ እንደ ፌዴራል ምርጫ ቦርድ ይሄንን አልተቀበለም። አንድ ያገኘነው ነገር ይሄ ነው ብለን የምናስበው ማለት ነው። ለእያንዳንዱ ክልል አንድ ከሰለፍያ አንድ ከአህለሱና ሱፊያ ዑለማ ተዋቅሮ እስከ ወረዳ ድረስ ወርዶ ይህንን ነገር መልማይ የመልመላን ስራ እነሱ እንዲያሳልጡ የማድረግ ስራ እንቅስቃሴ ጀምሯል። ምን ያህል ገፍቶ ይሄድበታል ለማመን አንችልም። ለምን ትላንት የነገሩንን ነገር ዛሬ ቀልብሶ ስለምናገኛቸው ማለት ነው። የሚቀለብሱበት ምክንያት ደግሞ የመጅሊሱ ከፍተኛ ተጽዕኖ ውስጥ የወደቀ ነው። ምርጫ ቦርዱ ከመጅሊስ ተጽዕኖ መላቀቅ አልቻለም፣ በሚያሳዝን ሁኔታ ማለት ነው። እንዳው ገለልተኛ ባይሆንም ምርጫ ቦርዱ በአንድ ወገን የተዋቀረም ቢሆንም ለይስሙላ እንኳን መምሰል አለበት ገለልተኛ ማለት ነው። ያንን ለመምሰል በሚሞክርበት ጊዜ ወዲያውኑ ጣልቃ የሚገቡት ሮጦ፣ አሁን ትላንትና ሮጦ ነው የገቡት። አዲስ አበባ መጅልስና ቦርዱ ሮጦ ሄዶ አብረን የጨረስነውን ጉዳይ አፈረሱት። ስለዚህ ከተጽዕኖ ያለመላቀቁ አሁንም ያሉትን ችግሮች በትክክል ይፈታል ብለን እምነት የለንም፣ እምነት የለንም። ግን እየሞከርን ነው፣ እየሞከርን ነው። ከተሳካ ማሻአላህ ነው። ሀገራችን ያሳዝናል። ሀገራችን ያለበት ሁኔታ በጣም ያሳስበናል፣ ያሳዝነናል። በዚህ ላይ ሌላ ተጨማሪ ችግር መሆን ስለማንፈልግ ባለፈውም በመግለጫችን ላይ ተናግረን ነበረ። ያለውን ሁሉ አማራጭ የመጨረሻ ጠብታ ድረስ በሰላማዊ መንገድ መብታችን እንዲከበር፣ የዚህ የህዝበ ሙስሊሙ የነባሩ የኢትዮጵያ ሙስሊም መብት እንዲከበር እንጥራለን፣ ጥረት እናደርጋለን። አይ እናንተ በዚህ ምርጫ ውስጥ ልትካተቱ አይገባም በሚል ገፊ እንትናቸው ማለት ነው ከቀጠሉበት ቀላል ነው ብዬ ነው የማስበው። ለምን አህለ ሱና ወልጀማዓ ከዛሬ 3 ዓመት በነበረበት ሁኔታ ላይ አይደለም ያለው። እያንዳንዱ ቤት ላይ ግፍና በደል ያልደረሰበት የለም። እያንዳንዱ ቤት ያልተደማ የለም፣ ያልተደበደበ የለም፣ ከመስጊድ ያልተባረረ የለም፣ ያልታሰረ የለም። ደንብ አድርጎ ደህና አድርጎ አንቅቶታል ኡመቱም ማለት ነው። ስላነቁት አገሪቷ ህግ ያላት አገር ናት፣ መንግስት አላት፣ ህገ መንግስት አለው። በህገ መንግስቱ እነሱ የብቻቸው መጅልስ ወደ ማዋቀር እየሄዱ ከሆነ እኛስ እጣችን ምን ይሆናል የሚለውን ድፍን በአገሪቷ ላይ ያለው ሙስሊም ማህበረሰብ የሚወክሉ ዑለማዎች አሉ። ኮሚቴም አለ በየክልሉ። ከዛ ኮሚቴ ጋር በደንብ አድቅቀን አይተነው የነበረው ከዚህ በፊት የነበረው በአንድ ወገን ተይዞ መጅልሱ ያኛውን እያሳደደ እየደፈጠጠ እያፈናቀለ የሚሄድበት ጉዞ ሊኖር ይችላል ብለን በፍጹም አናስብም። ይሄ አይቀጥልም። ስለዚህ ይሄ እንደማይቀጥል ህዝባችን ያለበት ሁኔታ በቂ ማስረጃ ነው። ድፍን ኢትዮጵያ ላይ ያለውን መረጃ ስላለን ማለት ነው። ስለዚህ ይሄ ሲወሰን በዚህ ኮሚቴ ብቻ አይደለም የሚወሰነው። አጠቃላይ የአገሪቷ ትላልቅ አጅላ ትላልቅ የሃይማኖት አባቶች ዑለማዎች አሉ፣ ጉዳዩ የሚመለከታቸው አካላት አሉ። ከዛ ጋር ይወሰናል። ወደዛ ግን እየተገፋ ነው ህዝበ ሙስሊሙ ወደዛ እየተገፋ ነው። በቃ የነበረው በነበረበት የማስቀጠል ማለት ነው። ይሄኛው በመሰረተው ተቋም ላይ አካቱኝና ለአገር ሰላም እኔ አስተዋጽኦን ላበርክት፣ በሰላም መስጊዴ ውስጥ ልኖር፣ በሰላም መድረሳ ውስጥ ልኖር፣ አልገፋ እያለ እኮ ነው ያለው በገዛ ንብረቱ ላይ። አይ አንተ አታስፈልግም፣ ወስጃለሁ በኃይልም በምንም፣ ከዚህ በኋላ አንተ እዚህ አትገባም የሚል አቋም ይዞ ቦርዱ ከመጅልስ ከመጅልሱ አቋሙ ይሄ ነው። ይሄ የመጅልሱን አቋም ቦርዱ ደግፎ ከሄደበት ውጤቱ የማያምር ነው የሚሆነው፣ አያምርም ውጤቱ። ስለዚህ የሚመለከተው የመንግስትም አካል ያንን የመጨረሻ ውጤቱን መጠበቅ ያለበት አይመስለኝም። የመጨረሻ ውጤቱ ሊቀለበስ የሚችልም ነገር ላይሆን ስለሚችል ማለት ነው። እቺ የመጨረሻ ውጤቷን ከመጠበቅ አቀራርቦ፣ ልምድ አለው እኮ መንግስት፣ አቀራርቦ እኮ የተጣሉ ግለሰቦችን ሁሉ ሲያስታርቅ የነበረው መንግስት እኮ ነው መንግስታችን። ስለዚህ አቀራርቦ አወያይቶ ወደ አንድነት የሚያመጣው ስራ ላይ ቢያተኩር፣ እንደ አሁኑ ከሁሉ ነገር ነፃ ሆኖ ተገሎ መቀመጡ ወደ መጨረሻ ውጤቱ ላይ ስንመጣ ዋጋ ሊያስከፍል ስለሚችል አሁን ጊዜው አለው፣ ጥሩ ሁኔታ ላይ ነው ያለው። በዚህ ሰዓት ገብቶ የማስታረቅ፣ የማቀራረብ፣ የማግባባት ስራ ቢሰራ እንደ መንግስት ማለት ነው። ሃይማኖት ጣልቃ ይግባ ሳይሆን እንደ ህዝብ እንደ አገር አደጋ ላይ እንዳንወድቅ ሁለቱንም አካል አቀራርቦ አወያይቶ የማግባባት ስራ ልምድም ስላለው እሱን ስራ ቢሰራ ጥሩ ነው ብለን ነው የምናስበው። ወላሁ አለም።
እንግዲህ ከዚህ ከግብረ ኃይሉ በተሰጠው ምላሽ ህዝቡ ጋር የተወሰነ መረጋጋት አለ። ሰው ቅሬታ ነበረው። የተሰራው ስራ የት አለ? ምን እየተደረገ ነው? ሁል ጊዜ ከየመስጊዶቻችን እየተደበደብን እንወጣለን። ኢማሞቻችን ይባረራሉ፣ ኡስታዞቻችን ይባረራሉ። ጭራሽ አንዳንድ ቦታማ ሲሰማ ቤት ሁላ ሂደው የተንኢም መስጂድ፣ ሌሎችንም ምሳሌ ማንሳት ይቻላል። ቤት ሁላ እንዳያስቀሩ እስከ ማድረግ ድረስ ሲደረስ ነበር። ሰው በገዛ ቤቱ ቁርአን አታስቀራም። ይሄን ያለው ሌላ አካል እኮ አይደለም፣ ራሱ መጅሊስ በየክፍለ ከተማው በየምን ያስቀመጣቸው ነው። እንደዚህ ሁላ ሲደረግ ታይቷል። በተለያየ ክልል ቁርአን ሲቃጠል ምንም አልተባለም። ረሱል ላ ስለም በአደባባይ ስማቸው ሲነሳ ስማቸው ባላግባብ ለማጥፋት ሲሞከር ምንም አልተባለም። ሴቶች ኒቃብ በመልበሳቸው ወይም የእስልምና አለባበስ በመከተላቸው ብቻ ከትምህርት ቤት ሲባረሩ ምንም አልተባለም። አንዋር መስጊድ ላይ በምናውቀው ሁኔታ ለምን መስጊድ ፈረሰ ብለው ድምጻቸውን ያሰሙ ልጆች ሲገደሉ መጅሊሱ ምንም፣ ይህ ሁላ ሲደረግ መጅሊሱ ምንም አቋም የለውም። አቋሙ የሚታወቅ ነው። በቃ የራሳቸውን ጥቅም ብቻ በማስጠበቅ ዙሪያ ነው። ይሄ ህዝቡ ሁሌ እኛ ጋር ሲልከው የነበረ መልእክት ነው። የታለን ተወካይ ይላሉ። ተወካይ የለንም። በግለሰቦች ነው የሚመራው። የተወሰኑ ሰዎች ስሜትን ለማስጠበቅ፣ የተወሰኑ ሰዎች ፍላጎትን ለመጠበቅ ነው የሚካሄደው እንጂ የሃይማኖቱን ተልእኮ ለማሳካት አይደለም። የህዝበ ሙስሊሙን ፍላጎት ለማሳካት አይደለም። የህዝበ ሙስሊሙን ህገ መንግስታዊ መብት ለማስጠበቅ አይደለም ተቋሙ የቆመው የሚሉ ጥያቄዎች በተደጋጋሚ ይነሳሉ። ቀጣይ ምንድን ነው የሚሆነው? ምንድን ነው እናንተ ያላችሁ ሀሳብ? ወዴትስ ነው የሚኬደው? ማህበረሰቡ ከመንግስት ጋር ለማጣላት የሚደረግ ጥረትም አለ። ይህስ ነገር መፍትሄ የሚያገኘው መቼ ነው? ህዝቡ እንዳለቀሰ እንደዚህ አንገቱ እንደደፋ በራሱ በገዛ ሃይማኖቱ ራሱ በሰራው መስጊድ ራሱ ባመጣቸው ኢማሞች ራሱ በሰራው መድረሳ ላይ መደብደብ መገፋቱ እስከ መቼ ኢትዮጵያ ላይ ይቀጥላል? የቱ ጋር ነው ምላሽ መገኘት ያለበት? ህዝቡ ውስጡ እንዳለቀሰ፣ እናቶች እንዳለቀሱ፣ ወጣቶች ምንድን ነው ያጠፋ ነው ራሳችን ባቋቋምነው መጅሊስ እንደዚህ የምንበደለው እስከ መቼ ነው እንዳሉ እስከ መቼ ነው የሚቀጥለው? እስቲ በዚህ ጉዳይ ላይ ማን ነው መልስ የሚሰጠው? መርሐባ። እሺ፣
ብስሚላህ። እንግዲህ አሁን ያነሳሃቸው ጥያቄዎች መሰረታዊ የሆኑ ጥያቄዎች ናቸው። እንደሚታወቀው ይሄ ችግር ሀገራዊ የሆነ ችግር ሆኖ ከመጣብን ገና አሁን 3 ዓመት አይደለም፣ የረዥም ጊዜ ችግር ነው። በዚህ 3 ዓመት ውስጥ ግን መዋቅራዊ ችግር ነው ሆኖብን የመጣው ማለት ነው። ይሄ መዋቅር ከፌዴራል ጀምሮ እስከ ወረዳ ድረስ መዋቅሩን ቢሮውን ተቆጣጥሯል። ማህተም አለው፣ ቲተር አለው። በዚህ በማህተሙና በቲተሩ ነው ሁሉንም ነገር የሚሰራው ማለት ነው። በዚህ 3 ዓመት ውስጥ ደግሞ የደረሱት በደሎች እጅግ በጣም የሚዘገንኑ፣ አንዳንድ ጊዜም ኢትዮጵያ ውስጥ አይደለም የሚባሉ በደሎች ናቸው ሲከሰቱ የነበሩት ማለት ነው። ከዚህ ተነስቶ እንግዲህ በዚህ 3 ዓመት ውስጥ ይሄ task force ወይንም ደግሞ ይሄ ግብረ ኃይል ከተለያዩ አካላቶች ውስጥ መጥቶ ወደ ስራ ገብቷል። እንግዲህ ባለፈ በየጊዜውም እንደምናነሳው ትልቁ የዚህ የግብረ ኃይሉ ስራ የአንደኛ ማስረጃዎችን የመሰብሰብ ስራ ነው። የደረሱ በደሎችን የማሰባሰብ ስራ ነው። ሁለተኛ ህዝብን የማደራጀት ስራ ነው። በሁሉም ክልሎች ይህን ግብረ ኃይል ማዋቀር፣ ህዝቡን ማንቃት። ሶስተኛው ለሚመለከታቸው የመንግስት አካላት ህጋዊ መንገዱን በተመለከተ አቤቱታውንና ቅሬታውን ማቅረብ ነው። እነዚህን ሶስት ነገሮችን እየሰራ መጥቷል ማለት ነው። ይህንን ሁሉ ነገር ሲሰራ ግን በብዛት በትዕግስት፣ በብልሃትና በጽናት እነዚህን ነገሮች ሲሰራ የነበረው ማለት ነው። ህዝቡ ህግ ባለበት ሀገር፣ መንግስት ባለበት ሀገር ነገሮች ከዛሬ ነገ ሊስተካከሉ ስለሚችሉ ህዝቡ በትዕግስት እንዲጠብቅ በሚል ነው። እንግዲህ ይሄ በጣም አሁን አንተ የጠቀስካቸው ባለፉት 3 ዓመታት ውስጥ ትልቅ ውጣ ውረዶችን ይሄ task force ግብረ ኃይሉ አድርጓል። ያላንኳኳው የመንግስት መስሪያ ቤት የለም። ያላንኳኳው የሰብአዊ መብት የሲቪክ ማህበራት ቢሮዎች የሉም። ሁሉም ጋር ቅሬታውን አቅርቧል። ከወረዳ ጀምሮ በነገራችን ላይ ማለት ነው ህዝባችን ይሄ ሁሉ ነበር ማለት ነው። እንግዲህ ከዚህ ጎን ለጎን ህብረተሰባችን በራሱ ደግሞ ጭቆናው፣ በደሉና ሰቆቃው እያጠነከረው መጥቷል። ህዝቡን ራሱ ማለት ነው። በተገፋ ቁጥር፣ በተባረረ ቁጥር፣ በደል በደረሰበት ቁጥር እየተጠናከረ፣ እየተደራጀ፣ እየነቃ መጥቷል ህዝቡ ማለት ነው። እንግዲህ ከዚህ ሁሉ ልፋት በኋላ መንግስት ለጉዳዩ በደንብ ትኩረት ሰጥቶት ጉዳዩ የሚመለከተው የመንግስት መስሪያ ቤት በቀጥታ ሰላም ሚኒስቴር ነው። ሰላም ሚኒስቴር ለዚህ ጉዳይ በተለይ ቦታ ሰጥቶት በዚህ አጋጣሚ የሰላም ሚኒስቴር የስራ አመራሮችን ከሃይማኖት ዴስክ ጀምሮ እስከ ላይ ድረስ ያሉትን በዚህ አጋጣሚ እጅግ በጣም ልናመሰግናቸው ይገባል። እናመሰግናቸዋለን። ትኩረት ሰጥተውት ይሄን ጉዳይ ይዘው ወደ መጅሊሱ ወደ ንግግር ሄደዋል ማለት ነው። እንግዲህ ይህን ለማንሳት የፈለግኩት ለምንድን ነው? ከዚህ በፊት ጉዳዩ እዚህ ድረስ ከመድረሱ በፊት ግብረ ኃይሉ በየወቅቱ ቶሎ ቶሎ መግለጫዎችን ለህብረተሰቡ ያደርስ ነበረ ማለት ነው። ግን ወደዚህ ወደ እንትኑ ከገባን በኋላ፣ ወደ ንግግር ከገባን በኋላ እያንዳንዱ ለህብረተሰባችን የምናሳውቀው ነገር ተጨባጭ መሆን አለበት ማለት ነው። በእጅ ያለውን ነገር ነው የምትናገረው። Public ማድረግ አለብን። በእጅ ያለውን ነገር ነው። ለዚህ መግለጫዎች ቆይተዋል ማለት ነው። አሁን ከመጅሊሱ፣ ከፌዴራል መጅሊሱ ጋር የጀመርነው ንግግር አሁንም ደግሞ ከፌዴራል ምርጫ ቦርዱ ጋርም አብረን እየሰራን ያላቸው ነገሮች እየሄዱ በትዕግስት ነው ነገሮችን ይዘናቸው እየመጣን ያለ ነው ማለት ነው። በጣም ብዙ ገፊ እንደውም አንተ ራስህ ጥለህ እንድትወጣ የሚያደርጉ ነገሮች ቢኖሩም ማለት ነው። ነገር ግን በሁለት ምክንያት፣ አንደኛ ለሀገሪቷም ሰላም ሲባል፣ ሁለተኛ ለሕዝባችንም ጥቅም ሲባል ጉዳዩን በትዕግስት እስከ መጨረሻው ድረስ ማስኬድ በጣም ጥሩ ነው በሚል ይዘነው መጥተናል ማለት ነው። ዛሬ ከምንም በላይ ሁሉም ሰው ሊያውቀው የሚገባው ነገር ባለፉት ዓመታቶች ውስጥ አሁን መጅሊሱን የተቆጣጠረው ቡድን ድምጻችን ይሰማ ብሎ በመላው አገሪቱ ንቅናቄዎችን ሲፈጥር እንደነበረ ይታወቃል። በዚህ 3 ዓመት ውስጥ በአህለሱና ወልጀማዓ ሱፍያው ላይ የደረሰው በደል ደግሞ ድምጻችን ታፍኗል ተብሎ ያንኑ ተመሳሳይ የሆነ ህዝባዊ ንቅናቄዎችን ማንሳት ይቻላል። የሚቻልበት ደረጃ ላይም ደርሷል። ዛሬ ህብረተሰባችን ከመቀሌ እስከ ሞያሌ፣ ከጋምቤላ እስከ አሳይታ ዛሬ የቱ ጋር ምን እንደተፈጠረ፣ የቱ ጋር ምን እንደሆነ፣ በየትኛው መስጊድ ላይ ምን በደል እንደተሰራ information ኑ አለው ማለት ነው ህዝባችን። ሁለተኛው ግብረ ኃይሉ ከሁሉም ክልሎች ጋር የተደራጀ የግብረ ኃይል ትስስር አለው። የተደራጀ እስከ ወረዳ ድረስ የተዋቀረ መዋቅር አለው ማለት ነው። በእያንዳንዱ የኢትዮጵያ ቀበሌዎች ውስጥ በህዝባችን ላይ እየደረሰ ያለው መገፋቶች፣ በደሎችን ሁሉ update የሆነ information ኖችን በየጊዜው እናገኛለን ማለት ነው። በደሎች በጣም እየሰፉ ነው። በደሎች በጣም እየበዙ ነው። ይህንን በደል ደግሞ እንዴት እናቆማለን በሚለው አሁንም የመጀመሪያው አማራጫችን በህጋዊና በሰላማዊ መንገድ የሚገባንን ማግኘት ነው። በህጋዊ በሰላማዊ መንገድ የሚገባንን ነገር ማግኘት ነው። ማግኘትም አለብን። ቅድም ሸዎቹ እንዳሉት ይህ ህብረተሰብ ሰላም ወዳድ በመሆኑ ብቻ፣ ረብሻን የማይፈልግ በመሆኑ ብቻ፣ በተለይም ደግሞ በኡለሞች ብቻ የሚመራ በመሆኑ ብቻና የኡለሞቹ አስተምሮትና ዛሬም አቅጣጫቸው የሰላም መንገድ ብቻ በመሆኑ አሳትፉኝ ባይ የሆነ ነው። ይሄ በጣም ሊሰመርበት የሚገባ ነው ማለት ነው። አሳትፉኝ ነው እያለ ያለው። ሲሆን ሲሆን አሳትፉኝ የሚለው አካል ሌላ ነበረ ማለት ነው። ዛሬ አሳትፉኝ እያለ ነው። አሁን በሰላማዊ መንገድ አሳትፉኝ የሚለው ነገር ውጤታማ የማይሆን ከሆነ ግን የምንኖረው በፌዴራላዊት ዲሞክራሲያዊት ሪፐብሊክ ኢትዮጵያ ውስጥ ነው። ህገ መንግስቱ ከምንም በላይ ነው። ህገ መንግስቱ ለሁሉም ሰው መብት ይሰጣል። ህገ መንግስቱ የግለሰቦችንም የማህበራትንም የግሩፑንም መብት ያከብራል። በዚህ በህገ መንግስቱ መሰረት እኛ አሁን ያለውን ሁሉ አማራጮች ያሉትን ቀዳዳዎች ሁሉ እንጠቀማለን። ለህዝባችን ጥቅም ስንል፣ ለሀገሪቷ ሰላም ስንል፣ መስመር እያሳዘልን ላለው መንግስትም ክብር ስንል ይሄንን እስከ መጨረሻው እንሄድበታለን ማለት ነው። ግን የመጅሊሱ ከላይ እስከ ታች ገፊ አካሄድ፣ ለምሳሌ ምርጫ ቦርዱ ስራውን እየሰራ ነው። መጅሊሱም ከጎን የራሱን ስራ እየሰራ ነው። መጅሊሱ እነዚህ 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 ዑለሞች ናቸው ብሎ ለራሱ መርጦ ምን ብሎ ጨርሶ አዘጋጅቷል። ለዚህ እንደ ምሳሌ የአዲስ አበባ መጅሊስን መውሰድ እንችላለን። የፌዴራሉ ምርጫ ቦርድ ግን ያንን ስራ አላስጀመረም፣ ያልተጀመረም ማለት ነው። አሁንም የመጅሊሱ ገፊነት በዚሁ ቀጥሎ አይ አላሳተፍም የሚል ምህዳሩን እያጠበበ የሚሄድ ከሆነ እስከ መጨረሻዋ እስከ 11ኛዋ ሰዓት ድረስ ያለችዋን ቀዳዳዎችን ሁሉ ተጠቅመን የሚገባንን የ50% የ50 ለ50 ኮታችንን እንጠይቃለን፣ እንጠብቃለን። አሁን አሳታፊ ይሁን ሲባል ስጡን ቆርሳችሁ ሳይሆን በእኩል ሁኔታ ላይ አብረን የጋራ የሆነ ቤት እንገንባ ነው እያልን ያለ ነው ማለት ነው። ይህ የማይሆን ከሆነ ግን ቀደም ሸሆቹ አስቀምጠዋል ሁሉንም ነገር። ይህ የማይሆን ከሆነ ግን የዚህ የግብረ ኃይሉ የበላይ ጠባቂዎች አሉ፣ ብዙ stakeholder ኦች አሉት ግብረ ኃይሉ። ህዝቡ የራሱን አማራጭ እንዲወስድ፣ ህዝቡ ህገ መንግስቱን ተከትሎ የሀገሪቱን ህግ ተከትሎ የራሱን አማራጭ እንዲወስድ የመጨረሻ የሆነ መስመርን ህዝባችንን እናስይዘዋለን ማለት ነው። በዚህ ውስጥ እንግዲህ እኔ ከምንም በላይ ለህብረተሰባችን የምለው ነገር ምንድን ነው? Task force ኡ ከምንም በላይ ሰጥቶ መቀበል በሆነ ሁኔታ ላይ በንግግሮች ላይ ነው ያለው፣ በስራ ላይ ነው ያለው። ህብረተሰባችን እስከ መጨረሻ ሰዓት ድረስ ከ task force ኡ የሚተላለፉትን መልእክቶችን እየተከተለ፣ ከ task force ኡ የሚሰጡ አቅጣጫዎችን እየተቀበለ ተግባራዊ እያደረገ እንዲሄድበት ሁሉን ነገር በትዕግስት እንዲጠብቅና ሁሉም ነገር ግን ግብረ ኃይሉ ወቅቱን እየጠበቀ ያስፈልጋል በሚልበት ወቅት ሁሉ መረጃዎችን ለህዝቡ እንደሚያሳልፍ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ።
መርሐባ። ሼህ ሳልህ የሚጨምሩት ነገር ካለ?
ብስሚላህ፣ አልሐምዱሊላህ፣ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ኢትዮጵያ ህዝብ ሙስሊም ታጋሽ ህዝብ ነው። አርቆ አሳቢ፣ አስተዋይ ህዝብ ነው። ይሄን መቼም በተፈጥሮ ያገኘ ነገር ነው። ከአባቶቻቸው ከመሻይኾቻቸው አቀራረጽ የተገኘ ነው። ይሄ ክሳራ የለውም። አብሽሩ። መታገሳችን፣ ይሄን ያህል በደል ሲደርስብን፣ ይሄን ያህል ውርጅብኝ ህግ ባለበት ሀገር ላይ መንግስት ባለበት አገር ላይ ይሄ ሁሉ በታሪክ ተመዝግቦ የሚቀመጥ በደል፣ በላ፣ ሙሲባ ሲወርድበት በትዕግስት አሳልፎ በሰላማዊ መንገድ መብቱን ለማስከበር የሄደበት ርቀት የኢትዮጵያ ሕዝበ ሙስሊም በታሪክም በምንም የሚያስመሰግን ትልቅ ታሪክ ስራ ሰርቶ ያለፈ ነው እዚህ 3 ዓመት። በዚህ ላይ ህዝባችን ራሱ ለማመስገን እንወዳለን ማለት ነው። ሌላው የመንግስት መዋቅር በተለይ በሰላም ሚኒስቴር በኩል ያለው ችግሮች በሰላም፣ በውይይት፣ በመግባባት፣ በመነጋገር እንዲፈቱ፣ መንግስት ጣልቃ ሳይገባ እርስ በራሳችን ተነጋግረን እንድንፈታ ላደረገው ከፍተኛ አስተዋጽኦ መንግስትም እናመሰግነዋለን። የእኛ ሰው መሀል ላይ የጉዳዩ ባለቤት ያልሆነ ሰው በሌለበት ሁለት የተጣላ ሰው እርስ በራስ ተነጋግረ ታረቅ ማለት መቼም የሚከብድ ቢሆንም ማለት ነው አስጀምሮናል። ግን የመጨረሻ ውጤት ላይ ለመድረስ የግድ ሶስተኛ ሰው ያስፈልጋል። ለምን? ለማግባባት ማለት ነው። መግባባት የሚቻለው አግባቢ ሰው ሲኖር ነው። ስለዚህ አሁን ትልቁ ችግር የሆነው ሰላም ሚኒስቴር በያዘበት ሂደት ቢቀጥልበት ኖሮ ችግራችን እዚህ ይደርሳል ብዬ አላስብም። አገናኝቶን ስለወጣ ነው። ከመሃል አገናኝቶን ስለወጣ ዛሬ አንድ ነገር ይነግሩናል። ያ ነገር ብለን ስንሄድ ነገ ፈርሶ እናገኘዋለን። ሂደቱን ውጥንቅጡን ያወጣው እሱ ነው። ስለዚህ የሆነ ማሰሪያ ነገር ስላልተበጀለት ነውና በመጅልሱም ውስጥ ያው ቀና አስተሳሰብ ያላቸው እንደ ግለሰብ አሉ፣ እንደ ተቋም አይደለም። ተቋምማ ጨፍላቂ፣ ደፍጣጭና አውዳሚ ነው፣ እያወደመን ያለ ነው። እንደ ግለሰቦች ግን አሉ፣ ደህና ደህና ሰዎች፣ አርቆ ማሰብ የሚችሉ ሰዎች አሉ። ከነዛ ሰዎች ጋር ነው ችግሮቹን እንፈታለን ብለን እየሄድንበት ያለ ነው። ከተሳካ ጥሩ ነው፣ ካልተሳካም ደግሞ ብዙም ክፋት የለውም ብዬ ነው የማስበው። ያለፈው ሊቀጥል ስለማይችል ማለት ነው። እዚህ ላይ በደንብ ነው በ confidence የምናገረው። እንደ ባለፈው 100% መጅልሱን ብቻውን ይዞ እያባረረ፣ እየቀጠቀጠ፣ እያሳሰረ፣ እያሳደደ የሚቀጥልበት ክሪም አይቀጥልም። ይህም በደንብ ነው አስረግጠን የምንነግረው። አያዋጣም፣ ትርፍም አላገኙበትም፣ ከሰሩበት እንጂ በዛ ስራቸው ከሰሩበት እንጂ አላተረፉም። ስለዚህ እሱ መቀጠል ስለማይችል እንደ ሰውኛ አስቦ ለሀገር ማሰብ እኮ ያስፈልጋል። አገር አሳቢ እኮ እኛ ብቻ መሆን የለብንም። ምርጫ ቦርዱም ለሀገር ማሰብ መቻል አለበት። እንዴ መጅልሱም እዚህ ሀገር ውስጥ እኮ ነው አብረን ነው ያለነው እኮ። ይህ ሀገር ስኖር ነው እኮ እሱ ምን የሚኖረው። ስለዚህ መጅልሱም ለአገር ሰላም ማሰብ መቻል አለበት። ምርጫ ቦርዱም ለአገር ሰላም ማሰብ አለበት። አሁን የተቀመጠውን መስመር ይዞ መሄድ ከተቻለ አሳትፎ አካቶ መብቱን የሚያስከብርበትን መስመር የሚዘረጋለት ከሆነ ጥሩ ነው። ለመሸወድ ጊዜ ለመግዛት ምናምን ከሆነ ደግሞ ያው ውጤቱ አብረን እናየዋለን። ስለዚህ የኢትዮጵያ ሕዝበ ሙስሊም የማስተላልፈው መልእክት ምንድን ነው? ዑለማ አጅላዎች አሉ። ብዙ ሺህ ደረሳ ቁጭ ብሎ የሚያስተምሩ አሉ። በሀድራ ውስጥ ሆኖ ደግሞ አውራዳቸውን ዝክራቸውን ይዞ በየቀኑ ዱዓ ለአገርም የሚያደርጉ አሉ። እነሱ ሁሉም በተሰጠው መስመር ዑለማውም ኸለዋ ያለውም በሀድራ ውስጥ ያለውም በዱዓ በያሲን እስከዛሬ በሄደበት ርቀት መቀጠል አለበት ነው የምለው። ሌላው ደግሞ በየክልሉ ካለው task force ህዝባችን ደግሞ በየክልሉ ካለው task force ጋር ቀርቦ በመገናኘት ከ task force ኡ በሚሰጠው አቅጣጫ መሄድ አለበት። ምሁራኑም ምሁሩ እውቀቱ ለዚህ ዲን፣ ለዚህ አገር፣ ለዚህ ኡማ ካልጠቀመ ለመቼም አይጠቅመውም። አላህ ፊትም ያስጠይቀዋል። ህዝብና ሙእሚኑ ይሄን ያህል አደጋ ደርሶበት እውቀቱ በዚህ ጊዜ ካልጠቀመው ለመቼም አይጠቅመውም። ባለሀብቱም እንደዛ ሀብቱ በዚህ ሰዓት ዲኑና ኡመቱን ማሻገርና ማዳን ካልቻለ ለመቼ ነው የሚጠቀመው? አላህ ፊት እኮ ያስጠይቀዋል። ስለዚህ ሁሉም አላህ እሱ ጋር ባስቀመጠው አማና ይሄንን አገር ይሄንን ኡመት የማሻገር ስራ መሰራት አለበት የሚል መልእክት ነው መጨረሻ ላይ ያለኝ። እንደ መንግስት ግን ጉዳዩ ብልሽቱ ከመውጣቱ በፊት ነገሮቹ ከቁጥጥር ውጪ ከመሆናቸው በፊት ደህና እያሉ ሳይበላሹ ግልጽ የሆነ መድረክ ተይዞ ሁለቱንም አካል አወያይቶ የጋራ ስራ የሚሰሩበትን አቅጣጫ ቢያስቀምጥ ጥሩ ነው ብዬ ነው የማስበው። እናንተ ራሳችሁ ጨርሱ ብሎ ወደዛ የተላከበት ሂደት እያስኬደ ስላልሆነ ምርጫ ቦርዱ ነገሮችን ለማስተካከል ሲሞክር መጅልሱ መጥቶ ውጥንቅጡን እያወጣ ስለሆነ ማለት ነው። ስለዚህ መንግስት እንደ አገር የህዝብን ሰላም የማስጠበቅ፣ መብቱን የማስከበር፣ የእምነት ነጻነቱን የማስጠበቅ ብዙ ኃላፊነት ነው ያለበት። ያ ነገራቶች ሁሉ ብልሽትሽት ከመውጣታቸው በፊት ጥሩ የሆነ አቅጣጫ ቢያስቀምጥ ጥሩ ነው ብዬ ነው የማስበው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተከበራችሁ የሀሪማ ወቅታዊ ፕሮግራም ተከታታዮች፣ እኛ ተበድለናል፣ እኛ ጉዳት ደርሶብናል፣ እኛ ችግር ላይ ነን ተብሎ በተደጋጋሚ ሲጮህ የነበረለትን መጅሊስ ላለፉት 3 ዓመት በሚገባ ተመልክተናል እያላችሁ በርካታ ጥያቄዎችን ስትጠይቁ ወደ እኛ ስታደርሱ በተለያየ መንገድም ይህን ጉዳይ በመጎትኮት ምላሽ ስጡን ስትሉ ለነበራችሁ ሁላ የግብረ ኃይሉ ምላሽ ይህን ይመስላል። ሀሪማ ወቅታዊ ከህዝብ ከመጣለት ጥያቄ በመነሳት አሁንም ይጠይቃል። በሬውን እየሸጠ ሀጅ ለመጓዝ ሲመጣ የነበረው ገበሬ ዛሬ የከተማ ሰው እንኳን ቤቱን ህንፃውን ሽጦ መሄድ እስከማይችልበት ደረጃ ውድ ሆኗል። ለምን? ያ የነበረው ህልም፣ ያ የተነገረው ህልምና ያ የነበረው እናሳካለን የተባለው ሀሳብ ሁላ የት ገባ? ቁርአን ሐዲስ እየተገለጸ ለዚህ ነው እንዲህ ያደረግነው እየተባለ ኢማም ይባረራል፣ ምክትል ኢማም ይደበደባል፣ ሙአዚን ይሳደዳል። ወጣቱ አንገቱን ቀና እንዳያደርግ በመጅሊሱ በተደራጁ ኃይሎች በከፍተኛ ደረጃ ይጉላላል። ይህን በተጨባጭ በሚደርሱን መልእክቶች በተደጋጋሚ ያስተላልፈናል። የመጅሊስ ዓላማ ምንድን ነው? ማህበረሰቡን ማገልገል ወይስ በማህበረሰቡ መገልገል? ማህበረሰቡን ማገልገል ወይስ ማህበረሰቡን ማግለል? የሁሌም ጥያቄያችን ነው። ወደፊትም ሀሪማ ወቅታዊ በዚህ ጉዳይ ላይ ሰላማዊ በሆነ መንገድ የሚታገሉትን አካላት ሁላ ወደ ጣቢያው በማምጣት ጥያቄያቸውን እናደርሳለን። ምላሹን ደግሞ ወደ እናንተው መልሰን እናመጣለን። የመጅሊሱ ስራ ተገቢ አይደለም የሚሉ ጥያቄዎች አሁንም በርክተው ይሰማሉ። እነዚህን ድምጾች ለማፈን የሚደረገው ጥረት መንግስትም ልክ አይደለም በማለት እያገዘ እንዳለ በተደጋጋሚ እያስተዋልን ነው። የምርጫ ቦርድ ተብሎ የተቀመጡ አካላት፣ የመጅሊስ አስተዳዳሪ ተብሎ የተቀመጡ ሰዎች ከፌዴራል እስከ አዲስ አበባ ድረስ በየቦታው አሁንም ሙስሊሙን በማሳደድ፣ ሙስሊሙን በማሳፈር፣ ሙስሊሙን ወገቡንም አንገቱንም ቀና እንዳያደርግ በማድረግ ተጠምደው ይገኛሉ። እንደ ሀሪማ ወቅታዊ፣ እንደ ሙስሊም ማህበረሰብ እኛም እንላለን፣ እባካችሁ ይህ የሃይማኖት ሀገር ነው። ይህ ሃይማኖት ነው፣ ንግድ አይደለም። ይህ ፖለቲካ አይደለም። የሰላም፣ የፍቅር፣ የመግባባት መዳረሻና መናሻ የሆነ ሃይማኖት ነው የያዝነው። በድርጊታችሁ የምትቀጥሉ ከሆነ ተገቢ ያልሆነ ግርግርና ተገቢ ያልሆነ ስሜት ህዝቡ ላይ ትፈጥራላችሁ። የግብረ ኃይሉ የሄደበትን እጅግ ሰላማዊ መንገድ መንግስትን በማድነቅ አብሮ ለመስራት የሚያደርገውን ጥረት እንድታግዙ አደራ እንላለን። ሀሪማ ወቅታዊ የዛሬን በዚህ አበቃን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።